ሰላም ሰላም፣ ውድና የተከበራችሁ የአዲሷ ጽዮን ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ላለውኝ ሁላችሁንም እንደ ሰዓት አቆጣጠራችሁ እኛ ጋር ክብሩ ይስፋ ለመድኃኒዓለም ሁሉ ሰላም ነበር። ጓደኞቼ እንኳን ደህና መጣችሁ ላለሁኝ። አዳዲስ የምትመጡ ደግሞ ከታች የምትገኘው subscribe የምትለውን አንዴ በመጫን ቤተሰብ እያደርጉን ማለት ነው። ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን እላለሁኝ። የሁል ጊዜ አባባሌ ነው ይሄ። እንግዲህ እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ሁላችንም በጸሎታችን ስንጸልይ ሀገራችን ሰላም እንድትሆን የድሮ ፍቅራችን ይመለስልን። የሁላችንም ጸሎት አይለይን ማለት ነው። የዛሬ ይዤላችሁ የመጣሁት ወደ ርዕሴ ስገባ subscribe እና like ማድረጋችሁ እንዳትረሱ ማለት ነው። ጓደኞቼ share አድርጉ። ሁላችሁም like share እያደረጋችሁ አበረታቱኝ። ዛሬ ደግሞ ይዤላችሁ የመጣሁት ሬት ነው። ሬት እንዴት እንጠቀማለን ቆራርጬዋለሁኝ፣ ግን ገና እየቆራረጥኩ ስለሆነ እያየኋችሁ እስኪ ላስተካክለው ብዬ ነው ማለት ነው። እንግዲህ እናንተ ፊት ማለት ነው። ሬት ለምን ለምን እጠቀመዋለሁ? እኔ ለጸጉሬ እጠቀመዋለሁኝ። ጸጉሬን የምጠቀምበት ሬት ነው። ሬት ለጸጉር ክሬም ይሆናል፣ ለቅባቶች ይሆናሉ። የተለያዩ ነገሮችን መስራት እንችላለን በሬቱ ማለት ነው። ቀለሞች ለጸጉራችን የሚሆኑ ተቅባት በቅባት መልኩ ማዘጋጀት እንችላለን። እኔ ግን ዛሬ የማዘጋጅላችሁ በውህድ ነው ወይ ደግሞ ውህድ ነው የምጠቀመው። ልታጠበው ስለሆነ ፀጉሬ ትንሽ ቆሽሿል ማለት ነው። ያው ሳምንት ሆኖታል፣ ልታጠበው ነው ማለት ነው። ይሄንን እንደ ምግብ ላዘጋጅለት ነው ማለት ነው። እንዴት እንደማዘጋጀው ደግሞ ላሳያችሁ ማለት ነው። ይሄው ተቆራርጧል። ከዚህ ነው የተቆራረጠው። ይሄ ነው እንግዲህ ስለበዛ ይሄ ይቀመጥ ለሌላ ጊዜ። በአቮካዶ ያዘጋጀሁት ነበረ፣ ይቅርታ እሱን እንግዲህ ሳለቀው ጠፋ ማለት ነው። እንግዲህ አንዴ ተጠቅሜያለሁ ማለት ነው። ሁለተኛ ዙር ላሳያችሁ ብዬ ነው ለእናንተ። አሁን እንደዚህ እያረኩኝ ለፀጉሬ እንዴት እንደማዘጋጅ ከመጀመሪያ እስከ መጨረሻው አብራችሁ ተከተሉኝ ማለት ነው። ይህንን በነገራችን ላይ ፊታችሁን ትጠቀሙበታላችሁ ማለት ነው። ይኸው እንደምታዩት በጣም ወፍራም ነው። እዩት። ይኸው እንደዚህ የማዘጋጀው ክሬም ነው ማለት ነው። ይሄ እንደዚህ ነው የምጠቀማቸው እኔ እነዚህን ለፀጉሮቼ የምጠቀማቸው ናቸው ማለት ነው። እንግዲህ እንደምታዩት ነው። በጣም ቆንጆ ነው ለፀጉር ልስላሴ ምናምን በጣም አሪፍ ነው። ለካርደድ ላለባችሁማ በጣም ቆንጆ ክሬም ነው ማለት ነው። እስኪ እንግዲህ ታዩታላችሁ፣ እኔ ላይም ለውጡን ታዩታላችሁ ማለት ነው። አሳያችኋለሁ ከአንድ እስከ መጀመሪያው እስከ መጨረሻው ድረስ አሳያለሁ ማለት ነው።
ይኸው ያ ማለት ዘይት ለሌላችሁ ማነው የወይራ ዘይት የሌላችሁ ልጆች ደግሞ ይሄ የክሬም ወይ ደግሞ ቅባቶች እንደዚህ የተደበላለቁ ካላችሁ እነኚህን መጠቀም ትችላላችሁ ማለት ነው። እኔ ለቅባት የምጠቀማቸው የደበላለቋቸው ቅባቶች ናቸው እነኚህ። እንግዲህ ለእናንተ ከተመቻችሁ አድርጉ። ይሄ ሎሚ ነው፣ ትንሽ እንዳያሳክከን ራሳችንን ፀጉራችንን እንዳያሳክከን የሚያደርግ ነው። ይሄኛው አንድ እንቁላል ነው። ያው እንቁላሉን ቅድም አሳይቻችኋለሁ። ይሄ ደግሞ ሁለተኛ የተሰራ ያው እያለቀ ሆኖ መጨረሻው ነው፣ የመጨረሻው ቁራጭ ነው ይሄ። ያው አንድ ላይ እንዳይበዛባችሁ ብዬ አንድ ላይ ቀርጬው ነው ማለት ነው። ያው ይሄ ደግሞ ሙዝ ነው እንደምታዩት። ሙዙ ደግሞ ያው ትንሽ በሰል ብሏል። ቆንጆ ነው። ስለበሰለ ምንም ነገር አያመጣም። እንደዛ አድርጋችሁ ሁሉንም አንድ ላይ ፈጭታችሁ የተፈጨውን ተመልሰን እናያለን ማለት ነው። ያው የወይራ ዘይት ለሌላችሁ ነው ያልኩት። ብዙ ጊዜ አታገኙትም። የወይራ ዘይቶች ለምግብ ብቻ ሰዎቹ ስለሚጠቀሙ ያው ለፀጉራቸው እሺ ብለው ላይሰጧችሁ ይችላል። እናንተ ደግሞ ወጥታችሁ መግዛት ለማትችሉ የምትጠቀሙትን ቅባት እንደዚህ ቀላቅላችሁ ትንሽ እየጣብ ማድረግ ትችላላችሁ፣ ለፀጉራችሁ ድርቀት እንዳያመጣ። እንቁላሉ ደግሞ ይሄ አስኳሏን ብቻ ነው የምጠቀማት። አስኳሏን ብቻ እናንተም ተጠቀሙት፣ እንዳያደርግባችሁ ፀጉራችሁ እንዳይደርቅ ማለት ነው። አልቬራው ደግሞ ያው ለፀጉር ልስላሴ በጣም ጥሩ ስለሆነ ሬቱ አንደኛ እሱ ይጠቅማችኋል። እሱ ነው ዋናው ደግሞ እሱም ነው ለእሱም ስል ነው የመጣሁት ማለት ነው። ስለዚህ ወደ መጨረሻ part ልንሄድ ነው ማለት ነው። ልፍጨውና እንመለሳለን። የአቮካዶ እንደነገርኳችሁ አልቋል። ሁለት ያልደጋግምባችሁ ይሄ ነው ያለው። ይሄንኛው ጨርሰናል። ከዛ ወደሚቀጥለው part እንሄዳለን ማለት ነው። እስከዛው ድረስ ግን አብራችሁ ሂዱ፣ እንዳትሄዱ የትም ማለት ነው። ተከተሉ። እሺ፣ በትንሿ እቃ ገለበጥኩላችሁ እንትን እንዳይሄድ እዛ ላይ ምንም አልታያችሁም። ያው ሬቱ በጣም ዝልግልግ ያለ በቃ ምግብ የሚመስል ማለት ነው። ትንሽ አሮፋ ስላለው ብዙ ይመስላል፣ ግን አይደለም። አሮፋ ስላለው ነው እንጂ ቆንጆ ክሬም ሆኗል። በጣም ትንሽ ቀጠን ብሏል እንጂ ያው እንደነገርኳቸው አቮካዶ ስለሌለው ነው እንጂ ቆንጆ የሆነ ክሬም ይወጣው ነበር። ቆንጆ ነው። አሁንም ይኸው እንደምታዩት እንደዚህ ድልክ ያለ በጣም ቆንጆ ክሬም በቃ ገንፎ ነው የሚመስለው አይደል? እንደዚህ ሲያምር በስመ አብ። በቃ ለፀጉራችን ሁልጊዜ እንደዚህ አይነት የተዘጋጀ ምግብ ስንሰጠው ፀጉራችን ላይ ለውጥ እናይበታለን ማለት ነው። ያለዛ ግን ሁሌ በደረቁ የምንታጠበው ከሆነ ችግር ነው። ፀጉራችን ይበጣጠሳል፣ ይጎዳል። ስለዚህ እንደዚህ ሁል ጊዜ አዘጋጅተን እንጠቀም። ይኸው ትንሽ አሮፋ አለው ሬቱ የታወቀ ነው። አሮፋ አለው ሬት ያው ሙዝ አለው፣ ትንሽ ሎሚ አለው። በጣም ቆንጆ ውህድ ሆኗል አሁን ማለት ነው። ያው እንደዚህ እንደምታዩት ያው ስታዩት ብዙ ይመስላል፣ ግን ትንሽ ነው፣ አረፋ ስላለው ነው። ቢሆንም ግን ፀጉሬ ብዛት ስላለው ለእኔ አያንሰኝም፣ አይበዛብኝም። ምንም እንትን በደንብ ማሳጅ ለማድረግ ቆንጆ ነው ማለት ነው። ስለዚህ ይህን ተቀብታችሁ በደንብ ማሳጅ ማድረግ ይጠበቅባችኋል። ቢያንስ ለ30 ደቂቃ ማሳጅ ማድረግ አለባችሁ። 20 ደቂቃ፣ 15 ደቂቃ ከቻላችሁ ከዛ በላይ ብታረጉት ደስ ይላል። በደንብ ማሳጅ አድርጋችሁ ፀጉራችሁን ለ2 ሰዓት ወላ ለ3 ሰዓት በደንብ አስራችሁ ትንሽ ነፈስ እስከሚልበት ትንሽ ደቂቃ ትታችሁ ከዛ በኋላ ማሰር ትችላላችሁ። ከዛ በኋላ ቆንጆ ፀጉራችሁ ልስልስ ያለና በጣም የሚያምር ወዛም ፀጉር ሆኖ ይወጣል ማለት ነው። በጣም የሚያምር ፀጉር ነው የሚሆነው። እንዲሁም ከርደድ ላለባችሁ ጫፍ ጫፉ ትንሽ እንትን ለሚልባችሁ ይሄንን ብትጠቀሙት ሬት በጣም ቆንጆ ነው። ተጠቀሙት እላችኋለሁኝ። እንግዲህ ከቻልኩ መጨረሻ ላይ ፀጉሬን አሳያችኋለሁ። ካልቻልኩ ግን እዚህ ላይ እንሰነባበታለን ማለት ነው። ግን ስትጠቀሙ አሁንም ማስጠንቀቅ የምፈልገው ነገር በደንብ ማሳጅ ማድረግ አለባችሁ። ማሳጅ ካልሰጣችሁት ምንም ትርጉም የለውም። ትንሽ ከላይ ፀጉራችሁ ላይ እንትን ይላል። ከዛ በኋላ ስትታጠቡት በቃ ይቀራ ይጠፋል ማለት ነው። ትንሽ ፀጉራችሁ ደግሞ ንጹህ ቢሆን የተመረጠ ነው። ቢያንስ በሳምንት ሳምንት ያህል የቆየ ቢሆን በጣም ያልቆሸሸ ፀጉር ላይ ብትቀቡት ከመታጠባችሁ በፊት ስለሆነ የምትቀቡት ውህዱን ቆንጆ ይሆናል ማለት ነው። ስለዚህ እዚህ ላይ ያበቃል ማለት ነው። ከቻልኩኝ በኋላ ላይ ካሜራ ቀርጽላችኋለሁ ታጥቤ ከወጣሁ በኋላ፣ ካልቻልኩ ደግሞ እዚህ ላይ እንሰነባበታለን ማለት ነው። ደህና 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 ክረሙ። ከታች የምትገኘዋን subscribe የምትለዋን እንዳትረሱ። ይህ አስተያየት የምትሉት ነገር ካላችሁ ደግሞ እታች comment ላይ ያስቀምጡልኝ፣ ሁሉንም መልሳለሁኝ ማለት ነው በአግባቡ። ቆይ ሰፋ ባለው እመጣለሁኝ እግዚአብሔር ይፍቀድና፣ ለአሁኑ ግን ይሄንን ይዤ መጥቻለሁ ማለት ነው። ደህና ክረሙ። እዚህ ላይ ያበቃል። Bye bye።
እሺ፣ አሁን ደግሞ ታጥቤ ተመልሻለሁ ማለት ነው። ትንሽ ውሃ አለው። ከዛ የታጥቤ የተመለስኩትን ላሳያችሁ ብዬ ነው። ቅባት እንቀባለን ማለት ነው። ይኸው እንደዚህ ነው እንግዲህ ፀጉሬ ይሄን ይመስላል። ትንሽ ውሃ አለው ብዙም ባይሆንም ግን አድርቄዋለሁ። ይሄንን ይመስላል ማለት ነው ፀጉሬ። እሺ፣ አሁን ትንሽዬ የተዘጋጀ ቅባቶች አሉ ለማለት ለእሱ ብዬ ያዘጋጀሁት ታጥቤ ስወጣ ሁሌም የምቀባው ቅባት አለኝ። ከዛ እሱን ቀላቅየዋለሁ። ትንሽ ሞቅ እንዲል ደግሞ ውሃ ውስጥ ተደርጓል ማለት ነው። በሱ እየተቀባው አሳያችኋለሁ ማለት ነው። ከዛ የምትፈልጉት ይሄን ያህል ወይ ደግሞ እንደምትፈልጉት ፀጉራችሁን ቀስ ብላችሁ ቅባቱን እየቀባችሁ ትሰሩታላችሁ ማለት ነው። እኔ እንደዚህ ይሄ ነው ይህ የተዘጋጀ ቅባት ነው ወይ ደግሞ ሁሉንም በአንድ ላይ ቀላቅዬ ነው የምጠቀመው ነው ቅባቶችን።
የሞቀ ውሃ ውስጥ እንዲቀመጥ ማለቴ እንዲሞቅልኝ ትንሽ አስቀምጨዋለሁኝ። ሞቅ ብሏል ውሃው፣ ቅባቱ ትንሽ ለብ ቢል ጥሩ ነው ማለት ነው። ለፀጉራችን አሪፍ ነው። ስለዚህ እየተቀባው ላሳያችሁ። ይህንን ይመስላል ማለት ነው። ትንሽ ከበድ ያለ ነው ፀጉሬ ቢሆንም ያው ይሄ ክሬሙ ለዚህ ለዚህ ነው የሚጠቅመው። ግን እንደዚህ ታረጉትና እንደምትፈልጉት አይነት ስራ ፀጉራችሁን ትሰሩታላችሁ ማለት ነው። ይሄ ካርዳርዳም ቢሆንም ጫፍ ጫፉ ነው እንጂ ውስጡ ምንም አይልም። አሪፍ ነው። በጣም ወፍራም ፀጉር ነው። ብዙ ጊዜ ፀጉር ቤት ሲሄድ ይናደዱብኛል። ፀጉሬ በጣም ወፍራም ስለሆነ ጫፍ ጫፉ ማለት ነው። እኔ እንደዚህ አድርጌ ጎነጉነዋለሁ ማለት ነው። ሶስት ቦታ አራት ቦታ እንደዛ አድርጋችሁ ትጎነጉኑታላችሁ እንደምትፈልጉት እናንተ እንደሚያስፈልጋችሁ። እኔ እንደዚህ ነው ጫፍ ጫፉ ትንሽ እንዲለሰልስልኝ እንደዛ አድርጌ ጎነጉነዋለሁ ማለት ነው። እንግዲህ ሁላችሁም እንደሚመቻችሁ መጎንጎን ትችላላችሁ ፀጉራችሁን። ያው እኔ እንደዚህ ስለሚመቸኝ እንደዚህ ነው የምጎነጉነው ሁሌም ማለት ነው። ይኸው እንደዚህ ጎንጉኜ በዚህ ነው የምተኛው ማለት ነው። እዚህ ላይ ያበቃል። ደህና ክረሙ ማለት ነው። Subscribe ማድረግ።